እንዴት አመሻችሁ የተከበራችሁ የጥቁር ሚዲያ ቤተሰቦች፣ ለማምሻ የመራረጥናቸውን ጉዳዮች ደግሞ ወደ እናንተ የምናደርስበት ሰዓት ላይ ደርሰናል። በቅድሚያም ጉዟችንን የምናደርገው ከመዲናችን አዲስ አበባ ተነስተን ወደ አላማጣ ከተማ ይሆናል። በአላማጣ ከተማ ያለው ሁኔታ ምን ይመስላል? በተለይ የህወሓት ጦር አላማጣ ከተማ ለቆ ከወጣ በኋላ ነዋሪዎች ላይ የደረሱት ነገሮችስ ምን ይመስላሉ? አሁን ላይ አስፈላጊ እንዲሁም አንገብጋቢ የሆኑ ጉዳዮችስ ምንድን ናቸው የሚለውን በአላማጣ ከተማ የሚገኘውን አንድ ወንድማችንን አግኝተነዋል። ወንድማችን አማረ ደሳለኝ ይባላል። በአካባቢው ያለውን ሁኔታ ተመልክቷል። ከፍተኛ የሆኑ ፈተናዎችንም እዛ አካባቢ ያሉ ያጋጠሙ ፈተናዎችንም ታዝበዋል። እነዚህን ትዝብቶቹን ከጥቁር ሚዲያ ጋር በነበረው ቆይታ እንዲህ አካፍሎናል።
ከዋጃ ጀምረ የታዘብካቸው ነገሮች ምንድን ናቸው?
እሺ፣ ያው ዋጃ እንደገባን ዋጃ በጣም ብዙ ሀዘኖች ነበሩ። ዋጃ በከባድ መሳሪያ 29 ሰው አካባቢ ሙቷል። እጅግ በጣም ብዙ ቁስለኛ ነበሩ። በወቅቱ አሁን የመከላከያ ሰራዊትም የምስራቅ አማራ ፋኖ አባል ሐኪሞችም ሕክምና እያደረጉ ወደ ወልዲያ ተልከዋል። ቁስለኞቹ አሁን ወልዲያ ነው ያሉት። ከዛ ወደ አላማጣ ሲሄድ አላማጣ ላይ በተለይ በጣም አስቸጋሪ ነገር ነው ያለው። ህብረተሰቡ በጣም ተጎድቷል። በተለይ አሁን የምግብ ነክ ነገሮች አንድ ፓስታ 100 ብር ነው የሚሸጠው እስካሁን አሁንም ማለት ነው። አሁን ምክንያቱም ነፃ ቢወጣም መንገድ አልተከፈተም፣ ሸቀጦች እያለፉ ስላልሆነ በጣም አስቸጋሪ ነገር ነው ያለው። አንድ ፓስታ አንድ የልብስ ኦሞ ትንሿ ማለት ነው እዚህ 15 ብር የምትሸጠው እዛ 65 ብር ነው የምትሸጥ ያለችው። እርዳታ ባለፈው ያው አላማጣ አድርጓል። መከላከያ ሰራዊት ከነሱ የሰበሰበውን ነገር መርዳት ጀምሯል። ደረቅ ኮቸሮ፣ እንጀራ ኮቸሮ ማለት ነው። የእንጀራው ኮቸሮው ህወሓት በነበረበት ሰዓት ከህዝቡ ሁለት ሁለት እንጀራ አምስት አምስት እንጀራ አዋጡ ብሎ የሰበሰበውን ደረቅ እንጀራ ነው እና እርዳታ አለ ሲባል ህዝቡ ሆ ብሎ ወጣ። በሚችለው አቅም በየወፍጮ ቤቶች የተገኙ ዱቄቶች ምናምን ነበሩ። እነሱን ያካፈሉ፣ ግን እሱ በቂ አይደለም። በቃ ህዝቡ አሁን አስቸጋሪ ሁኔታ ነው ያለው። በተለይ በምግብ ነክ ነገሮች በቃ በጣም ችግር ላይ ወድቆ ነው ያለው ማህበረሰቡ። መሰረተ ልማት የሚባል ነገር ወድመዋል። ትምህርት ቤቶች ያሳዝኑሃል። ሁሉም ትምህርት ቤቶች ስገባ ታዝናለህ። አንድም ነገር የለም። በቃ ሆን ብሎ ፈራርሶ የነበሩት እቃዎች መጽሐፍቶች ሳይቀሩ ተረጋግጠው ተቀዳደው ነው የወጡት፣ አውድመው ነው የወጡት። እና በቃ አስቸኳይ የሆነ ድጋፍ ያስፈልጋል እዛ አካባቢ። ዞሮ ዞሮ በተወሰነ መልኩ አሁን የራያ ህዝብ ሰላም አግኝቷል፣ ደስ ብሎታል። ምግብ ግን ያስፈልገዋል። እሱ ነው ያለው ሁኔታ።
እንደው የመንገዱስ እንዴት ነው አሁን? ትራንስፖርት ተጀምሯል?
ትራንስፖርት ከዋጃ ነው ያለው።
ከዛ
ከዋጃ በኋላ የለም። ከዋጃ ጥሙጋ አለ ከዚህ የተወሰነ፣ ከዛ በኋላ የለም። እና በተለይ ከጥሙጋ ቀጥሎ ያሉት ቦታዎች አላማጣ ከተማን ጨምረህ ወደዛ በጣም እጅግ በጣም አስቸጋሪ ነው። በቃ የሚሸጡት ሀብሀብ የሚባል እንትን አለ፣ እሱ እንደዚህ የሚጠበሱ እሸት በቀሎች፣ ከዛ ውጭ ሌሎች ነገሮች ዝም ብሎ አልፎ አልፎ የሚገቡ አሉ አይደለ? በጉዳት በሚገቡ ናቸው። እነሱ በጣም በውድ ዋጋ ነው እየተሸጠ ያለው። ስለዚህ በቃ መንግስትም ነኝ የሚል አካል ካለ መደረግ ያለበት ነጋዴዎች ተዘጋጅተው የተወሰኑ ነጋዴዎች ኑሮ ውድነት የማይጨምሩ ገብቶ ለህብረተሰቡ ሸቀጥ በቃ ቢያንስ እንዲያገኝ ማድረግ። እርዳታ ድርጅትም አሁን ሰጠን እንዲህ አደረግን እንትና እንትና ወሬ ሳይሆን በተግባር እርዳታ አሁን አልገባም። እርዳታ እስካሁን ድረስ ምንም አልገባም።
የህክምና ተቋማቱስ እንዴት ናቸው?
እነማን?
የህክምና ተቋማቱስ?
የህክምና ተቋማት የሉም፣ ወድመዋል። ያው እየመጣ አሁን ቆቦ ቁስለኛ ራሱ በተለይ በከባድ መሳሪያ በነበረው ችግር የቆሰሉ ቁስለኞች እየመጡ ቆቦ ነው ህክምና እያገኙ ያሉት። ቆቦ የምልህ ዝም ብለህ ፈረስ ሲሄድ ነው ቆቦ የሚሰጥ ያለው እንኳን አላማጣ ቆቦ ሆስፒታል ያለው መከላከያ ሰራዊት ነው። እሱም first aid ነው እየሰጠ ያለው። ቁስሎች ካሉ ማጠብ ምናምን። ከዛ ውጭ ወልዲያ ነው ያለው። ከቆቦ ጀምሮ ያሉት የህክምና ተቋማት በቃ 1% ነው ስራ እየሰሩ ያሉት እንጂ ምንም የለም።
እንደው አጠቃላይ አሁን ለራያ በሀገር ውስጥም በውጭም ለሚገኙ የራያ ተወላጆች ምንድን ነው ጥሪህ?
በቃ እንግዲህ በሀገር ውስጥም በውጭም ያሉ የራያ ተወላጆች ማድረግ ያለባቸው ተረባርቦ ኮሚቴ ተቋቁሞ እነዚህ የወደሙ ተቋማትን ልክ እንዳልኩት መጀመሪያ አሁን የህክምና የሚያገኙበትን አንድ ሰው አሁን አንድ የራያ ህፃን ወይም አንድ የራያ አዛውንት ቢታመም ህክምና አያገኝም። ዋጃም ህክምና የለም፣ ጥሙጋም ህክምና የለም፣ አላማጣም ህክምና የለም።
ቆቦ ራሱ ሕክምና የለም። ስለዚህ እሱን ነገር እንደው ዝግጅት ተደርጎ የተወሰነ ድጋፍ ቢደረግ፣ ትምህርት ቤቶች አሁን ህጻናት እንግዲህ ህጻናት ከ4 ዓመት በላይ ትምህርት አቁመዋል። ትምህርት ቤትም እንኳን እንጀምር ቢባል መጀመር የማይቻልበት ደረጃ ላይ ነው ያለው። ስለዚህ ቅድመ ዝግጅት አድርጎ የሆነ ገቢ የማሰባሰቢያ አካውንት ተከፍቶ።
በተመሳሳይ የቆቦ ጤና ጣቢያ በሶስተኛ ዙር ጦርነት 18 ሚሊዮን ብር የሚገመት ንብረት ወድሞብኛል ስለማለቱ ተሰምቷል። ከ2000 የሚበልጡ ህሙማንም የመድኃኒት እጥረት እንደገጠማቸው ለማወቅ ተችሏል። በህዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው ህወሓት ነሐሴ 18 2014 በራያ ቆቦ ወረዳ ግራና ቀኝ ከፍቶት በነበረው ሶስተኛ ዙር ጦርነት ከ18 ሚሊዮን ብር በላይ የሚገመት ንብረት ውድመት ማድረሱን የቆቦ ጤና ጣቢያ እወቁልኝ ብሏል። ታጣቂ ቡድኑ በራያ ቆቦ ወረዳና አካባቢው ለአንድ ወር ከ10 ቀን ገደማ የቆየ ሲሆን በጤና ጣቢያ ውስጥ ብቻ ከ18 ሚሊዮን ብር በላይ የሚገመት ንብረት ማውደሙን የቆቦ ከተማ ጤና ጣቢያ ኃላፊ ገልጸዋል። ውድመቱ የደረሰው በዋናነት በሕክምና መሳሪያዎችና በመድኃኒቶች ላይ ሲሆን ከወራት በፊት በ1 ቢሊዮን ብር ወጪ ተገዝቶ የነበረ መድኃኒት ላይ የደረሰው ውድመትም እጅግ አሳሳቢ እንደሆነ ተናግረዋል ኃላፊው። በጤና ጣቢያው ማይክሮስኮፕን ጨምሮ ሌሎች መሳሪያዎች ከጥቅም ውጭ ሆነዋል ያሉት ኃላፊው አካባቢው ነፃ ከወጣ በኋላ በወሊድ ምክንያት ወደ ጤና ጣቢያው የሚያቀኑ ነፍሰ ጡር እናቶችን የሚያዋልዱት ወለል ላይ አስተኝተው መሆኑንም ጠቅሰዋል። አክለውም ያለማቋረጥ መድኃኒት የሚጠቀሙ እንደ HIV ኤድስ፣ ደም ግፊት እንዲሁም ስኳር ህመም ያለባቸው ከ2000 በላይ ህሙማን የመድኃኒት እጥረት አጋጥሟቸዋል ተብሏል። በጦርነቱ በመድኃኒት እጥረት ምክንያት የሞቱ ሰዎችን በተመለከተ ግን ገና ጥናት እየተጠና ነው ብለዋል። ወደ ኮረም ከተማ ቀናን። የኮረም ከተማ የአንበሳ ባንክ ስራ አስኪያጅና ምክትሉ ከህወሓት ቡድን ጋር በመሆን ከ600 ሺህ ብር በላይ የሆነ ገንዘብ ይዘው ለመሰወር ሲሞክሩ በቁጥጥር ስር መዋላቸው ተሰምቷል። የአገር መከላከያ ሰራዊት ኮረም ከተማን ሲቆጣጠር የኮረም ከተማ አንበሳ ባንክ ስራ አስኪያጅ ከላሊ አብርሃና ምክትል ስራ አስኪያጃቸው ደሳለኝ ደረሰ ከህወሓት ቡድን ጋር በመሆን የባንኩን ገንዘብ ማለትም 621460 ብር፣ 6146 የአሜሪካን ዶላር እንዲሁም 190 ዩሮ ይዘው ሊጠፉ ሲሉ በቦታው በነበረው በሀገር መከላከያ ሰራዊት በቁጥጥር ስር መዋላቸው ተገልጿል። ኃላፊዎቹ ገንዘቡን ይዘው ሊጠፉ የነበረው ገና የሀገር መከላከያ ሰራዊት ኮረም እንዳልገባ በመገመት እንደሆነ በቦታው የተገኙ እማኞች መናገራቸውን በዘገባው ተጠቁሟል። ሊዘረፍ የነበረው ገንዘብ በአካባቢው በተመረጡ የሀገር ሽማግሌዎችና የከተማው ፖሊስ አማካኝነት ወደ ባንኩ ገቢ እንዲሆን መደረጉን ከኮረም ከተማ ከንቲባ ጽሕፈት ቤት ያገኘነው መረጃ ያመላክታል። በተመሳሳይ ከአላማጣ እስከ ቆቦ እየተከናወነ የሚገኘው የመካከለኛ መስመር የጥገና ስራ 50% መጠናቀቁ ተገልጿል። ከአላማጣ እስከ ቆቦ እየተከናወነ የሚገኘው የመካከለኛ መስመር የጥገና ስራ 50% መጠናቀቁን ያሳወቀው የኢትዮጵያ ኤሌክትሪክ አገልግሎት ነው። የኤሌክትሪክ መሰረተ ልማት የጥገና ስራው ከአላማጣ እስከ ቆቦ ከተማ፣ ከአላማጣ እስከ ላሊበላ መሆኑንም የወልዲያ ዲስትሪክት ዳይሬክተር ሽመልስ ወልደ ሰማያት ተናግረዋል። በሽብርተኝነት የተፈረጀው የህወሓት ቡድን በከፈተው ጦርነት የተጎዱ የኤሌክትሪክ መሰረተ ልማቶችን የመጠገን ስራ ተጠናክሮ መቀጠሉንም ኃላፊው ገልጸዋል። በዚህም ከአላማጣ እስከ ቆቦ እየተከናወነ የሚገኘው የመካከለኛ መስመር የጥገና ስራ 50% የተጠናቀቀ ሲሆን የ66 ኪሎ ቮልት የትራንስሚሽን መስመር ጥገና ስራ መጀመሩን ኃላፊው ጠቁመዋል። የጥገና ስራው በሁለት ምድብ ተከፍሎ እየተከናወነ መሆኑን የገለጹት አቶ ሽመልስ ከ40 እስከ 50 የሚደርሱ የዲስትሪክቱ ሰራተኞች በስራው ተሳትፈዋልም ብለዋል። በአንድ ሳምንት ጊዜ ውስጥም ጥገናውን ለማጠናቀቅ እየተሰራ ነው ብለዋል። በአካባቢው የሚገኙ የኤሌክትሪክ መሰረተ ልማቶች ላይ ከፍተኛ የሆነ ጉዳት እንደደረሰባቸውም አስታውሰዋል። በዚህም በሰሜን ወሎ አካባቢ 10 የኤሌክትሪክ ኮንክሪት ምሰሶዎችና ከ46 ትራንስፎርመሮች በላይ ከፍተኛ ጉዳት እንደደረሰባቸውና በአካባቢው ለመስኖ ፕሮጀክት የተተከሉ የእንጨት ምሰሶዎች ሙሉ በሙሉ ከጥቅም ውጭ መሆናቸውን ከኢትዮጵያ ኤሌክትሪክ አገልግሎት የተገኘው መረጃ ያመላክታል። የቆቦን ከተማ ጨምሮ በአቅራቢያ የሚገኙ ሌሎች ከተሞች ከአንድ ዓመት በላይ የኤሌክትሪክ አገልግሎት እንደተቋረጠባቸውም ይታወቃል። ለምሽቱ ያሰናዳንላችሁ መረጃዎች እነዚህ ነበሩ። ጥቁር ሚዲያን subscribe፣ like እና share ማድረግ አይርሱ።